በአዲስ አበባ ዩኒቨርሲቲ 6 ኪሎ ካምፓስ ከስደት ተመላሽ የሆኑ ከ550 በላይ ዜጎች በለይቶ ማቆያ ውስጥ ያሉ ሲሆን፣ እነዚህን ዜጎች የአዲስ አበባ ዩኒቨርሲቲ ሙሉ የምግብና የመኝታ ወጪያቸውን ችሎ እንዲቆዩ እያደረገ ነው። ሆኖም ግን ከስደት ተመላሽ ዜጎቹ የተለያዩ ስነ ልቦናዊ ጫና የደረሰባቸው በመሆኑ የማህበረሰብ አቀፍ አገልግሎት በሰፊው ሊያገኙ ይገባል። ቢሆንም ግን የባለሙያዎች እጥረት በመኖሩ ከኮሮና ቫይረስ ስጋት ውጭ ያለባቸውን የስነ ልቦና ችግር መቅረፍ አዳጋች ሆኗል።
Social work ኡ ላይ በጣም late ነው የሆነው። Mentally በጣም የተጎዱ ሰዎች ናቸውና social support ያስፈልጋቸዋል። ከቤተሰባቸው መገናኘት ይፈልጋሉ ብዙዎቹ።
Social worker በጣም እጥረት አለ። ረዥም ጊዜ ነው የሚወስደው። ቶሎ ማለቅ የሚገባው ነገር ረዥም ጊዜ ይወስዳል። የተፋለሰ መረጃ ሊኖር ይችላል። ጥርት ያለ ነገር ላይኖር ይችላል። ከእጥረቱ የተነሳ እነሱን በቂ ጊዜ ላትሰጪ ትችያለሽ እና የ social worker እጥረት ስላለ በዚህ ነገር ላይ ሁሉም ተነጋግሮበት የግድ ነው።
የኢፌዴሪ ሴቶች ህጻናትና ወጣቶች ሚኒስቴር፣ የዓለም አቀፍ የስደተኞች ተቋምና የህጻናት አድን ድርጅት ተወካዮች በጋራ በመሆን በአዲስ አበባ ዩኒቨርሲቲ በመገኘት ስደተኞቹ ያሉበትን ሁኔታ ጎብኝተዋል። በጉብኝታቸውም የጽዳትና ሌሎች ቁሳቁሶች ድጋፍ ላይ በማተኮር የዜጎች ስነ ልቦናዊ ደህንነት መዘንጋቱን ወይዘሮ ፊልሰን አብዱላሂ ጠቁመው፣ ይህንን የማህበረሰብ አቀፍ አገልግሎት ሰጪ ባለሙያዎች እጥረት ለመቅረፍ እንሰራለን ብለዋል።
ከስደት የመጡ ያሉበት ጋር እየሰሩ ያሉ ሶስት social worker ብቻ ናቸው እና social worker ኦች ደግሞ ከዶክተሮች፣ ከነርሶች የሚያሳንሳቸው ምንም የለም። Psychosocial work ነው። በዛ ላይ ደግሞ መስራት ያስፈልጋል እንደ ሀገር። ስለዚህ ዛሬ የወጣነው ከተለያዩ ጥቃት ከደረሰባቸው ጋር ማህበረሰብም ተገናኝተናል። በተለይ ህጻናት እጅግ የሚያሳዝን ነው። ቁጭ ብለንም ተነጋግረናል። እነዚህ ደግሞ ትልቅ ድጋፍ የሚያስፈልጋቸው ነው። ስለዚህ ቀጣይነት የሚኖረው ስራ እንሰራለን።
ዓለም አቀፍ የስደተኞች ተቋም አይኦኤም እና የህጻናት አድን ድርጅት ዩኒሴፍ ተወካዮችም ስደተኞቹ ያሉበት ሁኔታ አሳዛኝ መሆኑን ገልጸው፣ ይህንን ችግር ለመቅረፍ ደግሞ ባለሙያዎችን በማምጣት የስነ ልቦና ጫናቸውን በመቀነስ ወደ የቤተሰባቸው እንዲቀላቀሉ የማድረጉን ስራ በጋራ ሆነን እንሰራለን ሲሉ ሀሳባቸውን ሰጥተዋል።
በጣም ነበር የደነገጥኩት። በርካታ ህጻናት በአንድ ቦታ ላይ በአንድ ላይ ሆነው ሳያቸው። እነዚህ ህጻናት ከ18 ዓመት በታች ናቸው። ሌሎቹ ደግሞ ከስደት የተመለሱ በርካታ ሴቶች በዚህ ቦታ ላይ አሉ። ታሪካቸው ያሳዝናል፣ ያስከፋል። በርካታ ጉዳት ደርሶባቸዋል። እኛ እነዚህ ህጻናትና ሴቶችን ከሚኒስቴር መስሪያ ቤቱ ጋር በመሆን መርዳት እንፈልጋለን። በተለይ የማህበረሰብ አቀፍ አገልግሎት የሚሰጡ በቂ ሰራተኞችን አምጥተን የእነዚህን ስነ ልቦና ጠግነን ወደ የቤተሰባቸው እንዲቀላቀሉ እናደርጋለን።
We're very, very happy to see Her Excellency the Minister.
ሚኒስትሯና የዩኒሴፍ ተወካይ መጥተው ስደተኞችን ስለጎበኟቸው ደስ ብሎናል። ምክንያቱም ስደተኞቹ ህጻናት፣ ሴቶች፣ ወጣቶች በመሆናቸው አንዳንድ ችግሮች ይኖራሉ። በተለይ ህጻናት ያላቸው ሴቶች ከልጆቻቸው የተለዩ በመሆናቸው ስነ ልቦናቸው ይጎዳል። እዚሁ ላይ ሊያግዝ የሚችል የ social work ባለሙያ እጥረትን ለማገዝ ይህን ችግር በጋራ ለመቅረፍ ይረዳናል።